የስደተኞች ትምህርት ጉዳይ የሁሉንም አካላት የተቀናጀ ትብብርና የቁርጠኝነት እንደሚጠይቅ የኢፌዴሪ ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ አስታወቁ። አካታችና ጥራት ያለው ትምህርት ለስደተኞች ተደራሽ በማድረግ ላይ ያተኮረ የኢጋድ አባል ሀገራት የትምህርት ሚኒስትሮች ጉባኤ በአዲስ አበባ ተካሂዷል።
ለሁሉም የኢጋድ አባል ሀገራት ስደተኞች ጥራት ያለውን ትምህርት ተደራሽ ለማድረግ የቀጠናው ሀገራት ከዛሬ 4 ዓመት በፊት በጅቡቲ ስምምነት መፈራረማቸውን ያስታወቁት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በሂደቱም በቀጠናው ምቹ ሁኔታዎች እንዲፈጠሩ አጋር ድርጅቶችን ጨምሮ አባል ሀገራት ያላሰለሰ ጥረት አድርገዋል ብለዋል።
Education is one of the most important pathway to the regional integration of the IGAD region.
ትምህርት በኢጋድ አባል ሀገራት መካከልም ሆነ በሌሎች ዘንድ ጠንካራ ትስስር የሚፈጥር ድልድይ ነው። ባለፉት 4 ዓመታት ውስጥ የቀጠናው ስደተኞች ምቹ የትምህርት ዕድል እንዲያገኙ ኢጋድና አጋሮቹ ባደረጉት ያላሰለሰ ጥረት ተጨባጭ ውጤቶች እየተመዘገቡ ይገኛሉ። ለዘርፉ ውጤታማነት የገንዘብም ሆነ የቴክኒክ ድጋፍ ያደረጋችሁትን የኢጋድ አጋሮችን ከልብ እያመሰገንኩኝ ድጋፋችሁ ተጠናክሮ እንዲቀጥል እጠይቃለሁ።
UNICEF, UNHCR and European Union.
በቀጠናው በርካታ ስደተኞች መኖራቸውን ታሳቢ ያደረጉ ተግባራት በቀጣይ ተጠናክረው እንዲቀጥሉም ዶክተር ወርቅነህ ጥሪ አቅርበዋል። በኢጋድ የትምህርት ሚኒስቴሮች ስብሰባ ላይ በክብር እንግድነት የተገኙት የኢፌዴሪ ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ኢትዮጵያ ከስደተኞች ጋር ተያያዥነት ያላቸውን ዓለም አቀፍና አህጉር አቀፍ ስምምነቶችን የፈረመች ሀገር መሆኗንም ተናግረዋል።
Ethiopia has a long history of hosting refugees and currently provides protection to over 800,000 refugees from 24
ኢትዮጵያ ስደተኞችን ተቀብላ በማስተናገድ ረገድ የረጅም ጊዜ ታሪክ ያላት ሀገር ናት። በአሁኑ ወቅትም ከ24 ሀገራት የተውጣጡ 800 ሺህ ስደተኞች በኢትዮጵያ ውስጥ የሚገኙ ሲሆን አብዛኞቹ ከደቡብ ሱዳን፣ ከሶማሊያ፣ ከኤርትራ፣ ከሱዳን፣ ከየመንና ከሌሎች ሀገራት የተውጣጡ ናቸው። ከእነዚህ መካከል 52% የሚሆኑት ዕድሜያቸው ከ3 እስከ 18 ዓመት ውስጥ የሚገኙ ናቸው። እነዚህ ስደተኞችም በተለያዩ የትምህርት ደረጃዎች ትምህርታቸውን እየተከታተሉ ይገኛሉ።
Level 16,919 and secondary level at 12,638.
የስደተኞችን ትምህርት ተደራሽነት ማስፈን የመንግስታቱ ተቀዳሚ ተግባር ሊሆን ይገባል ያሉት ፕሮፌሰር ብርሃኑ፣ ይህንን ማድረግ ደግሞ የልማት ጉዳይ ብቻ ሳይሆን የሞራል ጉዳይ ነው ሲሉም አሳውቀዋል።
The education of refugees is a shared responsibility. This notion of
የስደተኞች ትምህርት ጉዳይ የሁሉንም አካላት ጥረት ይጠይቃል። ይሁንና ሀሳቡን ተግባራዊ የማድረግ ጉዳይ በበርካታ ፈተናዎች የተሞላ መሆኑ ይታወቃል። ሁሉም ስደተኞች ጥራት ያለውን ትምህርት እንዲያገኙ የጋራ ኃላፊነት ልንወስድም ይገባል። ይህን ማድረግ የልማት ጉዳይ ብቻም ሳይሆን የሞራል ጉዳይም ጭምር ነው።
School in our countries where they can learn and thrive. Thank you very much.